አመሰግናለሁ የተከበሩ አፈ ጉባኤ። እኔም በአዋጁ ላይ አንዳንድ ስጋቶችን ለማንሳት ነው። እንግዲህ የውጭ ባንኮች ወደ አገር ውስጥ እንዲገቡ መፈቀዱ አገልግሎትን ከማሻሻል፣ ተወዳዳሪነትን ከማሻሻል፣ የውጭ ካፒታልም ወደ ኢትዮጵያ እንዲመጣ የማድረግ ጥቅሙ የሚታወቅ ነው። ግን ምንድን ነው፣ በተለይ ለግል ባንኮች በመንግስት በኩል በቂ ድጋፍና ዝግጅት ተደርጓል ብዬ እኔም አላስብም። ምክንያቱም ባለፈው ያጸደቅነው የኢትዮጵያ ንግድ ባንክን ዕዳ ወደ መንግስት፣ ወደ ገንዘብ ሚኒስቴር የማሸጋገርና የንግድ ባንክን financing አዋጁ ዓላማው ይመስለኛል ንግድ ባንክ competitive ሆኖ ዝግጁ እንዲሆን ነው። እሱ መንግስት የራሱ ባንክ ስለሆነ እሱም ማድረጉ ይጠበቃል። በዚያው ልክ ግን ደግሞ የዜጎች ሀብት የሆኑ የግል ባንኮች ላይ competitive edge እንዲፈጥሩ የማስቻል፣ ከውጭ ከሚመጡ ባንኮች ጋር ተወዳድረው በ market ውስጥ survive እንዲያደርጉ፣ እንዲኖሩ የማድረግ ስራ ምንም የተሰራ ነገር እንደሌለ ነው ማቀው። መንግስት በእርግጥ ፋይናንስ ላያደርጋቸው ይችላል፣ ሊያደርግም ይችላል። የውጭ ሀገር መንግስታት የግል ባንኮችንም bailout ያደርጋሉ። እንደዚህ አይነት ችግር ካለ ድጎማ ሊያደርጉ ይችላሉ። ቢያንስ እንዲያው አቅሙ የለንምና ድጎማ ማድረግ አንችልም እንኳ ቢባል በተለያዩ አይነት ማበረታቻዎች asset እንዲፈጥሩ፣ ጠንካራ የተወዳዳሪነት አቅም እንዲያዳብሩ ባልተሰራበት ሁኔታ የግል ባንኮች ይጥፉ ብለን የመወሰን ያክል አይደለም ወይ ይሄ ሁኔታ? በእርግጥ በፖሊሲ ደረጃ አወዛጋቢ ነው። ይሄ infant industry protectionist policy ራሱ protection ኑ እስከ ምን ያክል ነው የሚለው ነገር በኢኮኖሚስቶች ዘንድ ብዙ ያወዛግባል። ግን ደግሞ እንዲሁ ዝም ብለን ከዓለም አቀፍ የፋይናንስ ተቋማት ብድር ለማግኘት ስንል ብቻ በዚህ ደረጃ የፖሊሲ ነፃነታችን በማጣታችን emerge እያደረጉ ያሉ ባንኮችን፣ ለምሳሌ ብዙዎቹ የእኛ ባንኮች 2 ዓመት 3 ዓመት የሆናቸው ናቸው። አማራ ባንክ፣ አሃዱ ባንክ፣ ሲንቄ ባንክ፣ ሌሎችንም ባንኮች መጥቀስ ይቻላል። በእነዚህ ባንኮች ደግሞ በእያንዳንዱ ባንኮች በመቶ ሺዎች የሚደርሱ ባለአክሲዮኖች invest አድርገዋል። እና እሱ ጉዳይ እኔ በጣም ያሳስበኛል። ሁለተኛው ጉዳይ ከአገራዊ የ regulatory አቅማችን፣ የተቋማዊ የ regulatory አቅማችን ጋር የሚያያዝ ነው። ብሔራዊ ባንክ ከውጭ የሚገቡ ባንኮችን ምን ያክል regulate የማድረግ አቅም አለው፣ ምን ያክል የቴክኖሎጂ የባለሙያ አቅም አለው የሚለው ጥያቄ አለኝ። ቅድም የተከበሩ አቶ ማሞ ሲገልጹ እንደነበረው ለምሳሌ የክሪፕቶ ከረንሲ ጉዳይ ሲነሳ ነበር። I think cryptocurrency ን መፍቀድ ያልቻልነው global ሁኔታው ስላልፈቀደልን አይመስለኝም። Regulate የማድረግ አቅም ስለሌለው ይመስለኛል ብሔራዊ ባንክ እንጂ የክሪፕቶ ከረንሲ አሁን በዓለም ላይ ያለው dynamism ኢትዮጵያ ውስጥም እንዲፈቀድ ማስቻል ነበረበት ብዬ አስባለሁ። ምክንያቱም አንድ ቢትኮይን almost ባለፉት 2-3 ወራት ብቻ 100% ጭማሪ አሳይቷል ገበያው ላይ። እና ተቋማዊ የ regulation አቅም በሌለን ሁኔታ የውጭ ባንኮችን ምን ያክል መቆጣጠር እንችላለን? ሲነሳ የነበረው የ capital flight ወይም ደግሞ የካፒታል የማሸሽ ስጋትስ እንዴት ሊቀረፍ ይችላል? እሱ በቂ ዝግጅት የተደረገበት አይመስለኝም። እና I think አሁንም እነዚህ ባንኮች የገንዘብ ማሸሻ መንገድ እንዳይሆኑ፣ መግባታቸው ገንዘብ የማሸሽ ችግር እንዳይፈጥርና ከፍተኛ የሆነ financial instability እንዳይፈጥር ስጋት አለ። ሶስተኛውና ከውጭ ባንኮች መግባት ጋር ተያይዞ ሊነሳ የሚገባው ስጋት የእኛ ባንኮች አነሰም በዛም ለድሃውም ለአነስተኛና ለመካከለኛ የቢዝነስ ተቋማት ያበድራሉ። የውጭ ባንኮች ቢገቡ ግን ቅድም እንዳልሁት የሀገር ውስጥ ባንኮችን በተለይ አዳዲስ ባንኮችን ከገበያ ሊያስወጣቸው ይችላሉ። እነሱ ከወጡ በኋላ ደግሞ ብዙ ጊዜ ሊያበድሩ የሚችሉት ወይ ኢትዮጵያ ውስጥ ላሉ transnational multinational ለሆኑ ኮርፖሬሽኖች ነው፣ ወይም ደግሞ በጣም ከፍተኛ አቅም ለገነቡ ባለሀብቶች ነው የሚሆነው። ያ ደግሞ አነስተኛ መካከለኛ ቢዝነሶችንና ግለሰብ ተበዳሪዎችን ብድር የማግኘት ሁኔታን በጣም የሚጎዳ ይመስለኛል። በእርግጥ አሁንስ ባንኮቻችን ድሃውን እያበደሩ ነው ወይ የሚለው ነገር ክርክር ሊያስነሳ እንደሚችል አውቃለሁ። ግን ትንሽም ቢሆን እያበደሩ እንዳለ ደግሞ ግልጽ ነው እና እሱስ አጠቃላይ የግለሰቦችን የመካከለኛና የአነስተኛ ቢዝነሶችን ብድር የማግኘት እድል አያቀጭጭም ወይና in the long term በሀገሪቱ የ business environment ና ኢኮኖሚ ላይ ጉዳት አያስከትልም ወይ ለማለት ነው። እኔ ይህ አዋጅ ከመጽደቁ በፊት የቤት ስራችን ሰርተናል ብዬ አላስብም። ቢያንስ ያሉን የግል ባንኮች ወደ አራት ወደ አምስት merge ተደርገው competent እንዲሆኑ ተደርጎ የካፒታል አቅማቸውም ጠንከር ብሎ መወዳደር ቢያንስ ከአፍሪካ ሊገቡ ከሚችሉ ባንኮች ጋር የመወዳደር አቅም ሳናዳብር የሆነ እያስገባ ነው ያለ። እንግዲህ ፈጣሪ ይሁናችሁ ከማለት ውጭ የግል ባንኮችን ምንም የሚባል ነገር ያለ አይመስለኝም። አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የባንክ ስራ አዋጅ አንድ አዲስ ነገር ይዞ የመጣው አሁን በሌሎች አባላትም እንደተነሳው የውጭ ሀገር ባንኮች ወደ ኢትዮጵያ ውስጥ ገብተው እንዲሰሩ ማድረጉ ነው። ከዚህ ጋር የተገናኘ ጥሩ ነው። የውጭ ሀገር ባንኮች ወደ አንድ ሀገር ሲገቡ ኢኮኖሚን ያነቃቃሉ፣ ብዙ የስራ እድልም ይፈጠራል፣ ዘመናዊ አሰራርንም ያስተዋውቃሉ ተብሎ ይገመታል። ነገር ግን ወቅታዊ ነባራዊ ሁኔታ ደግሞ መታየት አለበት። በሀገራችን አሁን ያለው ነባራዊ ሁኔታ ይህንን የሚፈቅድ ነው ወይ? ምክንያቱም ባንኮች በቂ የሆነ የብርም ሆነ የውጭ ምንዛሪ ክምችት የላቸውም። ይህ ደግሞ የሚያያዘው በአሁኑ ሰዓት ካለው የጸጥታና የጸጥታ ችግር ጋር ይገናኛል። ሌላው ደግሞ በቂ የሆነ ገንዘብ ዜጎች ባለው economic reform ምክንያት ስለሌላቸው ወደ ባንክ ወስደው የሚያስቀምጡት ክምችት በጣም አነስተኛ ሆኗል እና ተወዳዳሪ አይሆኑም ነው። ተወዳዳሪ ሳይሆን ሲቀሩ ደግሞ ባንኮች ይዘጋሉ። ከዚህ ጋርም የተገናኘ ባለአክሲዮኖች ይጎዳሉ። ከባንኩ ጋር አጠቃላይ ትስስር ያላቸው ዜጎች በሙሉ ይጎዳሉ የሚለው ነው። ሌላው የውጭ ሀገር ባንኮች ኢትዮጵያ ውስጥ በሚገቡበት ወቅት ያላቸውን የሚያፈሩትን resource ም ሆነ ገንዘብ እዚህ ውስጥ እንዲያደርጉ፣ እንዳያሸሹ፣ ወደ ውጭ ሀገር እንዳያሸሹስ ምን አይነት አሰራር ዝግጅት አለ? ለምንስ ይሄ ነገር ዘግየት እንዲል አልተደረገም ይሄ አዋጅ? ምክንያቱም የግል ባንኮች አቅማቸውን ባጠናከሩበት ሁኔታ በቂ የሆነ የብርም ሆነ የውጭ ምንዛሪ ክምችት በሚኖራቸው ጊዜ ለምን እንዲመጣ አልተደረገም? ለምንድን ነው በጥድፊያ ይሄንን አዋጅ ማጽደቅ ያስፈለገው የሚለው እንዲብራራ እፈልጋለሁ። አመሰግናለሁ።
ያው እድሉን ተጠቅመን አዋጁን ብቻ ሳይሆን ስራውንም እየጠየቅን ስለሆነ አሁን ወደ ምላሽ እንዴት ነው የሚሻለው? የተከበሩ አቶ ማሞ በተነሱ ጉዳዮች ላይ አስተያየት።
እጅግ እጅግ በጣም አመሰግናለሁ። በጣም በጣም ብዙ ዝርዝር ጥያቄዎች ነው የተነሱት። ጊዜ ወስጄ በተለይ አዋጁን የሚመለከቱ ጥያቄዎችን ለማብራራት እሞክራለሁ። I think የመጀመሪያው ነገር ይሄ አዋጅ ቅድም እንዳጸደቅነው እንደ ማዕከላዊ ባንኩ እንደ ብሔራዊ ባንክ አዋጅ ራሱ ታሪካዊ የሚባል አዋጅ ነው። በእኛ አስተያየት ከ16 ወይም ከ17 ዓመታት በኋላ በባንክ ስራ ጉዳይ ላይ መሰረታዊ ማሻሻያ የተደረገበት አዋጅ ይሄ አዋጅ ነው፣ የአሁኑ አዋጅ ነው።
ከ17 ዓመት በኋላ ነው፣ ከ16 ከ17 ዓመት በኋላ ነው ለመጀመሪያ ጊዜ የባንክ ዘርፉን በተመለከተ ሰፋ ባለ መልኩ፣ comprehensive በሆነ መልኩ ከፍተኛ የሆነ ለውጥ የተደረገበት አዋጅ ይህ አዋጅ ነው። I think ወደ ዝርዝር ነገር ከመግባቴ በፊት መጀመሪያ መናገር የምፈልገው የባንክ ቢዝነስ ወይም ደግሞ የባንክ ስራ የተለየ መሆኑን መገንዘብ ያስፈልጋል። ባንኮች በኢኮኖሚ ውስጥ ቁልፍ ሚና አላቸው። የባንኮችን ጤናማነት ማረጋገጥ፣ የባንክ ስራ የተሳለጠ መሆን ቀጥታ ከኢኮኖሚ መረጋጋት ጋር ግንኙነት አለው። የባንኮቹ ዋና ሚና ቁጠባን በማሰባሰብ ወደ ተለያዩ የኢኮኖሚ ዘርፎች በማሰራጨት ለኢንቨስትመንት፣ ለቀጣይነት ላለው ልማት ቁልፍ ሚና ስለሚጫወቱ በባንኮችና በተቆጣጣሪው መስሪያ ቤት ያለው ግንኙነት ከሌሎች ቢዝነሶች የተለየ እንደሆነ መገንዘብ ያስፈልጋል። ብሔራዊ ባንክ በባንክ ዘርፍ፣ በፋይናንስ ዘርፍ ያለው ትልቁ ተቆጣጣሪ መስሪያ ቤት እሱ በመሆኑ በባንኮችና በተቆጣጣሪ መስሪያ ቤት ያለው ግንኙነት ከሌሎች ተቆጣጣሪ መስሪያ ቤቶች ካለው ግንኙነት የተለየ ነው። ለምን ቢባል ባንኮች ሲወለዱ፣ ባንኮች የስራ እንቅስቃሴ በሚያደርጉበት ጊዜ እና ችግር ተከስቶ ባንኮች የሚፈርሱ ከሆነም ከመጀመሪያው ከትውልዳቸው አንስቶ እስኪፈርሱ ድረስ ቁጥጥር የሚያደርግባቸው መስሪያ ቤት የብሔራዊ ባንክ ነው። ስለዚህ ዘርፉን በአግባቡ መምራት፣ ስርዓት ባለው መልኩ ፍቃድ መስጠት፣ የሚመሯቸውን ሰዎች ብቁነት የማረጋገጥና እነሱን ላይ approval መስጠት፣ የሚሰሩበትን ሕግና የቁጥጥር ስርዓት ማስቀመጥ እና guide ማድረግ እና መቆጣጠር እና መከታተል የብሔራዊ ባንክ ቁልፍ ኃላፊነት ነው። ይህን ካልኩ በኋላ ይህ አዋጅ ወደ ዝርዝሩ መለስበታለሁ። እኔ በዋነኝነት ሶስት አራት ነገሮችን በተለየ መልኩ ያየ አዋጅ ነው፣ በአዲስ መልኩ። አንደኛ፣ በባንክ ዘርፍ የውጭም ይሁኑ የሀገር ውስጥም ይሁኑ የባንክ ዘርፍ የፍቃድ አሰጣጥ እና የቁጥጥር ማዕቀፉን የተሟላ ለማድረግ የውጭ ባንኮች ስለገቡ የኢትዮጵያ ፋይናንስ ዘርፍ፣ በተለይ ኢትዮጵያ ውስጥ ያሉ ባንኮች በአዲሱ competitive pressure ይፈርሳሉ የሚል እምነት የለኝም። In fact የሚሆነው በእንደዚህ አይነት የፖሊሲ ውሳኔ መሰረት የኢትዮጵያ ባንኮች የበለጠ ይጠናከራሉ፣ የበለጠ ይጎለብታሉ፣ የበለጠ ፋይናንስ ለ productive sector ያቀርባሉ፣ የበለጠ ሀብታቸው ይጨምራል። እና በእኛ እምነት በዋነኛነት የኢትዮጵያ ኢኮኖሚ የሚያድገውም በሀገር ውስጥ ሀብት፣ የፋይናንስ ሀብት እና በሀገር ውስጥ ባንኮች አስተዋጽኦ የሚሆንበት አሰራር ይቀጥላል የሚል እምነት ነው ያለን። ስለዚህ እንዲያው መጥቶ የሚያጠፋቸው ተደርጎ መወሰድ የለበትም። የብሔራዊ ባንክ እዚህ የሚያስቀምጠው የአከፋፈት ስርዓቱ ነው። ይሄን ተከትሎ የ licensing requirement ኦች ይኖራሉ። ባንኮች የሚገቡበት ሁኔታ ይታያል። በዛ መሰረት በአጠቃላይ የፋይናንስ ዘርፉ እንደ ዘርፍ የሚያድግ የሚጎለብትበትን ሁኔታ የመፍጠር አሰራር ውስጥ እንገባለን እንጂ ባንኮች በውጭ ባንኮች pressure ምክንያት የሚጠፉበት ሁኔታ ይኖራል የሚል እምነት የለንም። ይሄ ሲባል ግን አገር ውስጥ ያሉት ባንኮች መጠናከር የለባቸው ማለት አይደለም። የውጭ ባንኮች መጡም አልመጡም የኢትዮጵያ ባንኮች ቀጣይነት ባለው ሁኔታ ውስጥ ራሳቸውን አቅማቸውን እየገነቡ መሄድ መቻል አለባቸው። ካፒታላቸው እየጨመረ መሄድ መቻል አለበት። አቅማቸው እየጠነከረ መሄድ መቻል አለበት። አስፈላጊ ከሆነ ከሌሎች ባንኮች ጋር፣ አገር ውስጥ ካሉ ባንኮች ጋር እየተቀናጁ asset ኣቸውን፣ profit ኣቸውን፣ ካፒታላቸውን፣ የሚሰበስቡትን ሀብት መጨመር መቻል አለባቸው። ይሄ ከውጭ ባንኮች ከመምጣት ካለመምጣት ጋር የተገናኘ አይደለም። ራሱ ኢኮኖሚው እያደገ ስለሄደ፣ ኢኮኖሚው dynamic እየሆነ ስለሄደ ይህን ነገር የማድረግ ኃላፊነት አለባቸው። ስለዚህ ይህን መደረግ ያለበት ጉዳይ ነው። ግን እንዳልኩት የውጭ ባንኮች መምጣታቸው እንዲሁ ዝም ብሎ ነው black and white የሆነ የመከፈት የመዘጋት ነገር ሳይሆን አከፋፈቱ ራሱ ስርዓት ያለው ስለሆነ የሚገቡበት ቁጥርም ሊወሰን ስለሚችል አገባባቸውም አገር ውስጥ ካሉ ባንኮች ጋር በጋራ የሚሰሩበት ስለሆነ ይሄ ጉዳይ ከልክ ባለፈ መልኩ ታይቶ እንዲሁ የኢትዮጵያ ባንኮች ነገ የሚጠፉበት አይነት ሟርት እና እይታ ሊኖር እንደማይገባ እና ይህም እንደማይሆን ለመናገር እፈልጋለሁ። ይህን ካልኩ በኋላ የብሔራዊ ባንክ የቁጥጥር አቅም እንዴት ይታያል ከተባለ እውነት ነው። እንደ ማንኛውም የመንግስት ተቆጣጣሪ መስሪያ ቤት የብሔራዊ ባንክ የቁጥጥር አቅም እያደገ መሄድ መቻል አለበት። ቅድም የጸደቀው አዋጅ፣ የማዕከላዊ ባንኩ አዋጅ፣ የብሔራዊ ባንክ አዋጅ ተልእኮውን ግልጽ ስላደረገው፣ አደረጃጀቱን ግልጽ ስለሚያደርገው የብሔራዊ ባንክ አቅም እየደረጀ እያደገ ተልእኮውን የሚያውቅ እና የሙያ ቤት የሚሆን ተቋም እንደሚሆን ምንም ጥርጥር የለውም። ይሄ ስራ በጣም ሰፊ ስራ ስለሆነ ባለፈው 2 ዓመት በጣም በጣም በስፋት አጥብቀን እየገፋንበት ያለበት ስራ ስለሆነ እና እዚህ ቦታ ደርሶ ይሄ ተቋም የበቃ ያለቀለት ነው ብሎ የማይባል ስለሆነ፣ ምክንያቱም ይሄ ሂደት ስለሆነ፣ የእኛም በማዕከላዊ ባንክ ሌሎች ማዕከላዊ ባንኮች የሚሰሩት ስራ ስለሆነ የብሔራዊ ባንኩን የ regulatory capacity ወይም አቅም የማሳደግ ስራ ቀጣይነት ያለው አሁንም በስፋት እየሄድንበት ያለው ስራ እንደሆነ እና ይህም በተመለከተ ደግሞ የቆዩ የውጭ international standard ኦችም ስላሉ በዚህ በኩል።
ሰላም ጤና ይስጥልን። የተወደዳችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ መሆን ትችላላችሁ። ለዛሬ አዳዲስ መረጃዎችን ይዘናል። እነሱን ወደ እናንተ እያደረስን ቆይታ እናደርጋለን። አብራችሁን ሁኑ። የጸጥታናም የደህንነት የጋራ ግብረ ኃይል የራሳቸውን አደረጃጀት ፈጥረው መንግስትን በህገወጥ መንገድ በመተካት ያሰቡ አካላት ተልእኮ ለማክሸፍ የጀመረው ተግባር አጠናክሮ ቀጥሏል። የሀገሪቱ ህገ መንግስታዊ ስርዓት በኃይል ለማፍረስና እኩይ የፖለቲካ ፍላጎት ለማሳካት ከፍተኛ አመራሮችን በመግደል በህብረተሰቡ ውስጥ ሽብርና ፍርሃትን በመፍጠር እኩይ ፍላጎታቸውን ለማሳካት ህገወጥ መንገድ ተደራጅተው ሲንቀሳቀሱ የነበሩ ጽንፈኛ የሽብር ቡድኖች እንቅስቃሴና ድርጊት እያመከነ ነው። በዚህ መሰረት ባለፈው ጊዜም ከወሰዳቸው እርምጃዎች በተጨማሪም በዛሬው ዕለት ጽንፈኛው ቡድን ሰሜን ወሎ ዞን ተኩለሽ ጫካም ቆፍሮ ያዘጋጀውን store ውስጥ የቀበራቸውን የተለያዩ የጦር መሳሪያዎችና ተተኳሾችን መያዙን የጸጥታና የደህንነት ምንጮች ገልጠዋል። ይህ ህገወጥ ኃይልም ወደ ሰላም መንገድ እንዲመጣ የቀረበለትን አማራጭ በመርገጥ በጥፋት ኃይልነቱ ለመቀጠል ያቀደው መንገድ በጸጥታና የደህንነት አካላት እየከሸፈበት ይገኛል። ከሀገር ውስጥና ከውጭም በገንዘብና በፕሮፓጋንዳ ተደራጅቶ የሽብር ቡድን ለመፈጸም የተመሰረተው ይህ ህገወጥ ቡድን አዝማቾቹና ዘማቾቹ በቁጥጥር ስር እየዋሉ ይገኛሉ። ለዚህ የሽብር ቡድን ያከማቿቸው የጦር መሳሪያዎችን በጸጥታ አካላት እየተያዙ ናቸው። በትናንትናው ዕለትም ከተያዙት ህገወጥ መሳሪያዎች በተጨማሪም በዛሬው ዕለት የተለያዩ የተደበቁ መሳሪያዎች መገኘታቸውም ተነግሯል። ህብረተሰቡ እያሳየ ያለውን የጽንፈኞችን የጥፋት ሴራ የማክሸፍና ለጸጥታ አካላት የሚያደርገውን መረጃ ድጋፍ አጠናክረው እንዲቀጥል የጸጥታ ግብረ ኃይሉ ጥሪ አቅርበዋል። ከአላማጣ አዲስ አበባ 45 መንገደኞችን አሳፍሮ የነበረው የእኛ ባስ በኦሮሚያ ክልል ምስራቅ ሸዋ ዞን በታጣቂዎች በተሰነዘረበት ጥቃት ሰዎች ህይወት አልፏል። መንገደኞቹም ለአላይን እንደተናገሩት በመተሐራና በወለንጭቲ ከተሞች መሀል ባለም ስፍራ ሸኔ ብለው የጠሩት ታጣቂ ባደረሰው ጥቃት የአውቶቡሱ ሹፌርና ረዳት ተገድለዋል። እዝራም የተባለ በህይወት የተረፈም መንገደኛ የውትድርና መለያና ሲቪል የለበሱ ታጣቂዎች መኪናው እየተጓዘ እያለ የተኩስ ሩምታ መክፈታቸው ነው የተነገረው። ሹፌሩና ረዳቱ ወዲያው ህይወታቸው እንዳለፈ የተናገረው እዝራም አብዛኞቹ መንገደኞች በተለይም ደግሞ ሴቶች መቁሰላቸውን ገልጿል። የጥቃቱን ቅጽበት ሲገልጽ መኪናው እየሄደ ታጣቂዎቹ ተኩስ ከፈቱ፣ መኪናው አለመገልበጡ እግዚአብሔር ትረፉ ሲለን ነው ይላል። ሹፌሩና ረዳቱ በእርግጠኝነት እንደሞቱ አይቻቸዋለሁ፣ ጭንቅላታቸውም ተመተው ወድቀው ሞተዋል ያልናቸው ሁለት ሰዎችም ነበሩ ብሏል። ሌሎቹ እግራቸው፣ እጃቸው የቆሰሉ ናቸው። አብዛኞቹም የቆሰሉት የተመቱ ሴቶች ነበሩም ሲል ገልጿል። ሹፌሩና ረዳቱ መገደላቸውን ለአል ዐይን ያረጋገጠው የእኛ ባስ በጥቃቱ 30 የሚሆኑ መንገደኞች መቁሰላቸውንም ነው የተነገረው። የባሱ የስምሪት ክፍል ኃላፊ ስማቸው አቤል ነም ሐሙስ ዕለት 11 ሰዓት አካባቢ በመተሐራና በወለንጭቲ ከተሞች መሃል ኦነግ ሸኔ በተባሉ ታጣቂዎች ተኩስ መከፈቱን ተናግረዋል። ከመንገደኞች ውስጥም ወደ አዲስ አበባ እየተመለሱ የነበሩ ሲቪል የለበሱ የመከላከያ ሰራዊት አባላት ይገኙበታልን ብሏል። ከ30 በላይ ጥይት አውቶቡሱና መንገደኞቹ ላይ መተኮሱን የገለጹት ኃላፊው ጥቃት አድራሾቹም ወዲያውኑ መሰወራቸውን ተናግረዋል። ጥቃቱም መከላከያ ከነበረበት የፍተሻ ጣቢያ ወይም በግምት 1 ኪሎ ሜትር ርቀት ላይ እንደነበረ የስምሪት ክፍል ኃላፊው ገልጸዋል። 30ኛ የወንበር ቁጥር ላይ እንደነበረ የሚናገረው ከጥቃቱ የተረፈው እዝራም ተኩሱ በተከፈተ በ10 እና በ15 ደቂቃ ባለው ጊዜ ውስጥ በጣት የሚቆጠሩ መከላከያ ሰራዊት አባላት ስፍራው ላይ መድረሳቸውን ተናግረዋል። መንገደኛው በድንጋጤ እግሬ አውጪኝ ማለቱን ዓይን እማኙ ገልጿል። ቁስለኞች ወደ አዳማ ሆስፒታል መወሰዳቸው የተነገረ ሲሆን ጉዳት የደረሰባቸው መንገደኞች አዳማ አድረው በማግስቱም ወደ አዲስ አበባ አቅንተዋል ተብሏል። ሁለት መንገደኞች የገቡበት አልታወቀም ተብሏል። ለዚህም በድንጋጤ ወደ ጫካ ገብተው ሊሆን እንደሚችል የስምሪት ኃላፊው ገልጸዋል። የሟቾች ቁጥር ቅዳሜና እሁድ በትውልድ አካባቢያቸው መፈጸሙ የእኛ ባስ አስታውቋል። አልአይን የአካባቢውን አስተዳደር ለማግኘት ያደረገው ሙከራ አልተሳካም። በትራንስፖርት ከጊዜ ወደ ጊዜ ለመንቀሳቀስ ፈተና እየሆነ ነው ተብሏል። ከዚህም ቀደም ጥቃት የማይደርስባቸው ልዩ ባስ የተባሉ የሚጠሩት እንደ የኛ ባስ ያሉ ተሽከርካሪዎች እንደ የትኛውም የትራንስፖርት አገልግሎት ሰጪ ተቋማት የደረሰባቸው ነው። የኛ ባስ በተለይም ከአማራ ክልል ወደ አዲስ አበባ ባሉ መስመሮች በነጻነት ደህንነት ተጠብቆ መስራት አስቸጋሪ እየሆነ መጥቷልም ብለዋል። አላይን አማርኛም ጥቃቱን ማረጋገጥ አልቻሉም። ነገር ግን በመተሃራ መስመር በመንገደኞችና በአሽከርካሪዎች ላይ በታጣቂዎች ጥቃት ሲደርስ አዲስ አይደለም። ከጥቃቶቹ ጀርባ ስሙ የሚነሳው ኦነግ ሸኔ ወይም ሸኔ ቡድን ባለፈው ሳምንት በታንዛኒያ ከመንግስት ጋር ለድርድር ተቀምጧል። የፌዴራል መንግስት ሸኔን ወይም ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራውን ቡድን የሀገርን ሕልውና አደጋ ላይ የሚጥል ተግባር ተንቀሳቅሷል በሚል ነበር ከህወሓት ጋር በሽብርተኝነት እንዲፈረጅ ያደረገው። በህወሓትና በፌዴራል መንግስት መካከል ለ2 ዓመት የቆየው ግጭት በፕሪቶሪያን በተፈረመው የዘላቂ ተኩስ አቁም ስምምነቱ ሊቆም ችሏል። በትግራይም በፌዴራል መንግስት እውቅና ያለው ጊዜ የሽግግር መንግስትም እንደተመሰረተ የሚታወስ ነው። መንግስት ባለፈው ሳምንት ጀምሮ በኦሮሚያ ክልል በተለያዩ ቦታዎች በሚንቀሳቀሰውና የተለያዩ ሽብር ተግባራትን በሚያከናውኑ በኢፌዴሪ ህዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተፈረጀው መንግስት ኦነግ ሸኔ ብሎ ከሚለው ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ታጣቂ ቡድን ጋር ችግሮችን በውይይት ለመፍታት በታንዛኒያ መቀመጡን ማስታወቁ ይታወሳል። ይህንንም አስመልክቶ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ ባወጣው መግለጫ ፓርቲው ጥቅምት 24 2015 የፕሪቶሪያውን ስምምነት ሊደረግ መሆኑን ተከትሎ በሌሎች የሀገሪቱ ክፍሎች ያሉ የታጠቁ ኃይሎችም ጋር በሰላማዊ ንግግር መፍትሄ የሚገኝበትን መንገድ ላይ በአጽንኦት መስራት ያስፈልግ ሲል ጥሪ ማቅረቡን አስታውሷል። ፓርቲው በመግለጫው አሁንም ሰላም የሰፈነባትና ዲሞክራሲያዊ ኢትዮጵያን ለማየት ከተፈለገ የትኛውም አይነት ሀሳቦች፣ የሀሳብ ልዩነቶች ከአፈሙዝ ተላቀው ወደ ጠረጴዛ ዙሪያ መቅረብ እንዳለባቸው ያለምንም ቅድመ ሁኔታ እንደሚያምን አስታውቋል። በተለይም ባለፉት ጥቂት ዓመታት በኦሮሚያ ክልል በተደጋጋሚ ዜጎች በማንነታቸው ምክንያት ክቡር የሆነው ሕይወታቸውን ሲያጡ፣ ንብረታቸውም ሲወድምናም ከቀያቸው ሲፈናቀሉ በገሃድ መታየቱን የገለጸው ኢዜማ መንግስትን በተደጋጋሚ የተፈጸሙትን በደሎች ታጣቂ ቡድን ሲፈጽማቸው እንደነበር ከማሳወቅ አንጻር ይህንን መሰል የዜጎች ሰቆቃም የሚያስቆም ድርድር ውስጥ መግባት የምናበረታታ ነው ብለዋል። ፓርቲው አክሎም ገዢው ፓርቲ ብልጽግና አገራችንን መምራት ከጀመረበት ጊዜ ጀምሮ ባለፉት 5 ዓመታት በተለያየ ጊዜ የሚፈጸሙ እንዲህ አይነት ድርድሮች ግልጽነት ሲጎላቸውና አፈጻጸማቸውን በተገቢ ሁኔታ ሳይከናወን ቀርቶ ብዥታዎች ሲፈጥር ተመልክተናል ሲሉም ገልጸዋል። በቅርብ ጊዜ እንኳን መንግስት ከህወሓት ጋር ድርድር አድርጌ ሰላም አውርጃለሁ ባለበት የፕሪቶሪያው ስምምነት እንደ ስምምነቱ ያልተፈጸሙ ጉዳዮች አስተውለናል። ሂደቱ ላይም እንደሆነ አሁንም ድረስ በግልጽ አይታወቅም ያለው ኢዜማ በዚህ ምክንያትም ፓርቲውን ጨምሮ የተለያዩ አካላት አሁንም ድረስ ከፍተኛ ቅሬታ እያስነሳ እንደሆነ ተናግረዋል። ስለሆነም መንግስት ከዚህ ቀደም በለውጡ ሰሞን ኦነግ ከኤርትራ ወደ አገር ቤት ከገባ በኋላ በስምምነቱ መሰረት አልተፈጸመልኝም ሲል እንደነበረ ተመሳሳይ ችግር እንዳይፈጠር በተለይም ከህወሓት ጋር ከተደረገው ስምምነት ልምዶች መነሻ በማድረግ የድርድሩን ሂደትና ስምምነቱን በተመለከተ ህዝቡ ሊኖር የሚገባውን ግልጽ ማስረጃ፣ እነማን እየተሳተፉ እንደሆነ፣ የስምምነቱን ይዘት እንዴት እንደሚፈጸምና በአፈጻጸም ጊዜ ተግባራዊነቱ ለዜጎች ተገቢና በቂ ማስረጃን በማስተላለፍ ከተጨማሪ ውዥንብርና ትርምስ ማህበረሰቡን እንዲጠበቅ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም አሳስቧል። አዲሱ የመከላከያ ሪፎርም ከብቃት ባሻገር የሁሉም ብሔሮች ብሔረሰቦችና ህዝቦች ውክልና እንዲኖረው በማድረግ ጠንካራ ህብረ ብሔራዊ ሰራዊት ለመገንባት ትልቅ እቅድ የሰጠ መሆኑን የቀድሞ የሰራዊቱ አመራርና የህዝብ ተወካዮች ምክር ቤት አባል ብርጋዴር ጀነራል ኃይሉ ጎንፋ ገለጹ። የክልሎች ልዩ ኃይል እንደገና ማደራጀት ተገቢውና ወቅታዊ መሆኑንም ነው የገለጹት። ብርጋዴር ጀነራል ኃይሉም ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት ከዚህ ቀደም በስም የአገር መከላከያ ሰራዊት ቢባልም በተግባር ግን ፍጹም የአንድ ወገን የበላይነት የሰፈነበት ተቋም ነበር። በሰራዊቱ ውስጥ የውክልና ጉዳይ የሚታሰብ አልነበረም። በአዲሱ ሪፎርም ግን ብቃት ያለው የሁሉም ብሔር ተወካይ በማሳተፍ ኢትዮጵያን የሚመስልና የሚመጥን መከላከያ እየተገነባ መሆኑን መገንዘባቸውን ገልጸዋል። በአሁኑ ጊዜም መከላከያም በስብጥሩ፣ በአመለካከቱና በብቃቱ ኢትዮጵያን በይበልጥ የሚያኮራ ሰራዊት መሆኑን እርግጠኛ ነኝ ያሉት ብርጋዴር ጀነራል ኃይሉ ውትድርና ብቃት ብቻ ሳይሆን በቴክኖሎጂ አጠቃቀም፣ በትምህርት ደረጃና በዘመናዊ ውትድርና ጥበብ የተሻለ መከላከያ ሰራዊት እየተገነባ ነው ብለዋል። ሆኖም ግን የውትድርና እውቀት ከፖለቲካ አመለካከታቸው ጋር በማዛመድ ጀግናው የሀገር መከላከያ ሰራዊትን ለማጣጣል የሚፈልጉ ፖለቲከኞች ከቅርብ ጊዜ ወዲህ ማየትና መስማት የተለመደ ክስተት ሆኗል ያሉት ብርጋዴር ጀነራሉ፣ ዳሩ ግን መከላከያ ሰራዊት ባይኖር አገር የሚባል ነገር እንደማይኖር የዓለም እውነታ መሆኑን በማጤን የመከላከያ አደረጃጀት መርሆና ቁመናን ካለማወቅ የሚወረወር ትችት መቆም እንዳለበትም አሳስበዋል። እንደ ብርጋዴር ጀነራሉ ማብራሪያ መከላከያ ሰራዊት የአንድ አገር የመጨረሻ ምሽግ መሆኑን፣ አንድ ወታደር ወደ መከላከያ ሲቀላቀል አገራዊ እይታ እንዲኖረው ማድረግ ወታደራዊ ግዴታ ነው። መከላከያ እንዴት፣ በማን፣ መቼና ምን ግዳጅ መፈጸም እንዳለበት በጥብቅ ዲሲፕሊንና መመሪያ የሚመራ ተቋም እንጂ በፖለቲከኞች ጫጫታና ጩኸት የሚመራ የሚዘወር ስብስብ አይደለም። ዓላማው በችግር ጊዜ ከሀገር በፊት ራሱን ማስቀደም ነው ሲሉም ተናግረዋል። በአሁኑ ጊዜም የአገር መከላከያ ሰራዊት በሪፎርም ጭምር እየታገዘ እየተጠናከረ መምጣቱን የገለጹ ብርጋዴር ጀነራሉ የልዩ ኃይል አደረጃጀቱ የመከላከያ ስብጥርና ብቃት ከማሳደጉም በተጨማሪም ሀገራዊ እይታውን በሚሸረሽር መልኩ በክልሎች መካከል የሚስተዋለውን አላስፈላጊ ፉክክር ያስቀራልም ሲሉም ገልጸዋል። የተወደዳችሁ የአዱሊስ ቤተሰቦች፣ ለሰዓቱ የያዝንላችሁ የአዱሊስ አዲስ መረጃ የተከታተላችሁትን ይመስላል። በሌላ የአዱሊስ አዲስ መረጃ እስከምንገናኝ ድረስ በያላችሁበት ጥሩ ጊዜ እንዲ